ካለ ላይ ቀንሶ ማካፈል፣ ብሉልኝ ጠጡልኝ፣ ለተቸገረ መድረስ፣ ለመሸበት መጠለያ መሆን ኢትዮጵያውያኑ ያውቁበታል። ዘመን ተቀይሮ አዲስ ዘመን ሲመጣ አዲስ አበባ በመስቀል ደመራና በኢሬቻ የአደባባይ በዓላት ትደምቃለች። ሃይማኖታዊ እሴትን፣ ታሪክና ትውፊት ብሎም የባህል መሰረት ያላቸው የአደባባይ በዓላት ቀናቸውን ጠብቀው በምዕመናንና በበዓሉ ታዳሚያን በደማቅ ሁኔታ ተከብረው አልፈዋል።
በመስቀል አደባባይ ብቻ ሳይሆን በተጨማሪ 2000 ቦታዎች ላይ ትልልቅ የደመራ ፕሮግራሞች ነበሩ። በእነኚህ ፕሮግራሞች ውስጥ ደመራ ሲደመር አካባቢውን ሰላምና ጸጥታ በመጠበቅ፣ በዓሉን በማድመቅ፣ እርስ በርስ ያለውን ግንኙነትና ፍቅር እያዳበረ በብቃት በመወጣት በኩል ከጸጥታ ኃይላችንም ጋራ በመቆም ትልቅ ስራ ሰርቷል። በእሬቻ በዓል ብዙ እንግዶች ወደ ከተማችን መጥተዋል። ከተማችን ላይ ይሄ በዓል ሲስተናገድ በፈገግታ ተቀብሎ እያስተናገደ በጥሩ ሁኔታ በዓሉ እንዲከበር፣ ሰላማዊ እንዲሆን፣ ደማቅ እንዲሆን ትልቅ ድርሻ ተጫውተዋል።
በስድስተኛው ሀገራዊ ምርጫ ቅቡልነትን ያገኘው ፓርቲ የአዲስ መንግስት ምስረታም ከተካሄዱ አበይት ሁነቶች ተጠቃሽ ነው። የመንግስት ምስረታው ታሪካዊና በዓለም አቀፍ ደረጃ የኢትዮጵያን ከፍታ ያሳየ እንደሆነም ተገልጿል።
ሀገራችን ታሪክ የመጀመሪያ የሆነውን የመንግስት ምስረታ ስነ ስርዓት በአደባባይ ስናከብር የአዲስ አበባ ሕዝብ ሙሉ ቀን ማለት በሚቻልበት ደረጃ ፀሐይ ላይ ተቀምጦ ደከመኝ ሳይል፣ ፊቱ ሳይጠቁር በከፍተኛ ሞራል በዓሉ ደማቅ፣ ደረጃውን የጠበቀ፣ በዓለምም ደረጃ የኢትዮጵያ ስም ከፍ ማለት እንዲችል በማድረግ በኩል የራሱን ድርሻና ሚና መወጣት ችሏል።
ሀገራዊ ሁነቶቹ ሰላማዊ ሆነው እንዲጠናቀቁ የድርሻቸውን ለተወጡ የአዲስ አበባ ከተማ ነዋሪዎች ምስጋና ቀርቧል።
እነኚህም ፕሮግራሞች ስኬታማ በማድረግ፣ ሰላማዊ በማድረግ፣ ደማቅ በማድረግ በኩል የአዲስ አበባ ሕዝብ ትልቁን እንዲሁም የአንበሳውን ድርሻ ወስዷል ማለት ይቻላል። ስለዚህ የአዲስ አበባ ሕዝብ ታላቅ ምስጋናና ክብር ይገባዋል። ዛሬም ይህንኑ ክብርና ምስጋና ለመስጠት ነው።
የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ የመዲናዋ ነዋሪ የሰጣቸውን ኃላፊነት በታማኝነት ጥራት ያለው አገልግሎት በመስጠት ህብረተሰቡን ለማገልገል ዝግጁ መሆናቸውን ገልጸዋል።
አዲስ አበባ ሕዝብ ትልቅ ኃላፊነት ጥሎብናል። የመላ ኢትዮጵያ ሕዝብ እንዳደረገው ሁሉ በተለየ ሁኔታ ደግሞ ትልቅ ኃላፊነትን የተወጣ ሕዝብ ከመሆኑ አንጻር የአዲስ አበባን ሕዝብ በተለየ ሁኔታ አቅደን በተገቢው አክብሮት ጥራት ያለው አገልግሎት በመስጠት ዝቅ ብለን በማገልገል ይህንን ሕዝብ መካስ እንደሚገባንም ጭምር ኃላፊነት የወሰድንበት ነው።